ተንከራትቻለሁ። ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ቤተሰቦቼ እንዴት ናችሁ? ሰሞኑን እንግዲህ በህፃን ፌቨን ጉዳይ የተከሰተው ነገር በጣም ልባችንን ተሰብሯል፣ ሁላችንንም ማለት ነው፣ ሁላችንንም። ምክንያቱም ይሄ ድርጊት በሌላ ሰው ላይ ነው የተደረገ፣ ግን ቢሆንም ነገ ከነገ ወዲያ ይሄ ነገር በቤታችን ውስጥ በእህቶቻችን ላይ፣ ልጅ ያላችሁ በልጆቻችሁ ላይ፣ ጎረቤት በጎረቤት ላይ፣ በተለያዩ በዘመድ አዝማድ ላይ ይሄ ነገር ሊከሰት ይችላል እና ግዴታ በእኛ ላይ ስላልደረሰ ህመሙ አይሰማንም ማለት አይደለም። ህመሙ በቃ አይሰማንም ማለት አይደለም። ገብቷቸዋል። ስለዚህ እቺ ልጅ በጣም በአሰቃቂ ሁኔታ ሰምታችኋል፣ ሁሉን ነገር ማለት ነው። ተደፍራም በፊንጢጣዋም እንደገና ደግሞ የሰው ልጅ በማያደርግበት አግባብ ባልሆነ መልኩ ከዛ አልፎ ተርፎ አሸዋ አፏ ውስጥ ጨምሮ አፍኖ ከዛም አልፎ ተርፎ ወድቃ ወይንም ደግሞ ራሷ በራሷ ጊዜ የሞተች ለማስመሰል እችን የመሰለ ህፃን ልጅ በቢላ በፔሳ ሰውነቷን ተልትሎ ጥሎ አስባችሁታል? ምን ያህል ዘግናኝ እንደሆነ ማለት ነው። እች ልጅ እንደው ለቁንጥጫ እንኳ ወይም ለጥፊ እንኳ የምታሳሳ ልጅ ነች። እንኳን ሌላ ነገር ሊደረግባት ይቅርና ማለት ነው። በቃ እኔ እንጃ፣ እኔ ምን ልበላችሁ፣ እኔ በጣም ነው እየገረመኝ ይሄ ነገር ቆይቷል። በእርግጥ ማለት እንደ አዲስ አይደለም ይሄንን ነገር እየሰማ ነው ያለ ነው፣ እየተለመደ ነገር ነው። በቃ አሁን እች ልጅ ሚዲያ ላይ ስለወጣች ነው፣ ያውም አንድ አመት ሙሉ አፍና፣ አንድ አመት ሙሉ እናት ፍትህ አታ እየተንከራተተች፣ ፍትህ አታ ሰሚ አታ እየተንከራተተች አሁን ሚዲያ ላይ ስለወጣ ነው ይሄ ነገር ሁሉም ሰው ኡኡ እያለ ያለው ማለት ነው። ቤቱ ይቁጠረው፣ ቤቱ ይቁጠረው። በእንደዚ አይነት case፣ በእንደዚ አይነት ድርጊት፣ በእንደዚህ አይነት አሰቃቂ ሁኔታ ስንት እህቶቻችን ናቸው በእንደዚህ አይነት ግፍ እየተበደለ በማስፈራራት በዛቻ ቤታቸውን ዘግተው አፋቸውን ዘግተው ቁጭ አሉ። ቤቱ ይቁጠረው ይሄንን ማለት ነው። ፈጣሪ ብቻ ነው የሚያውቀው። እች ልጅ ዛሬ ከአንድ አመት ልፋት ከአንድ አመት ድካም በኋላ ነው ወደ ሚዲያ የመጣችው እናት ማለት ነው። ልቧ ተሰብሮ ልጇን አታ አንድ አመት ሙሉ ስትንገበገብ ፍትህ አታ ቆይታ still አሁንም ድረስ በማስፈራራት በዛቻ ነው ያለችው። የገዳይ ወንድም ባለስልጣን ስለሆነ እጁ ረጅም ስለሆነ ነው የተባለው ማለት ነው። ባህር ዳር ላይ ነው የምትኖረው። ጎንደር ብወለድም ባህር ዳር ላይ ነው የምኖረው። የባህር ዳር ሕዝብ ፍትህ እያለች ነው። ፍትህ እባካችሁ እርዱኝ፣ የት ናችሁ፣ የት ገባችሁ እያለች እናት እየጮኸች ነው። ከሁሉ ከሁሉ ደግሞ የሚገርመው፣ ከሁሉ ከሁሉ የሚገርመው ደግሞ ለእሷ ጠበቃ የቆመው ሰው ማለት ነው። ለገዳይ ጠበቃ የቆመው ሰው ሕሊና የለውም እሱ፣ ልጅ የለውም እሱ። እሺ ገዳውስ ደፋሪውስ የሶስት ልጆች አባት ነው ተባለ። ምን አይነት ሕሊና ቢኖረው ነው? ምን አይነት አስተሳሰብ ቢኖረው ነው? እንዴት ሰውነቱ ታዘዘለት ለዚች ለህፃን ልጅ? እንዴት ቢያንስ ልጅ ወልዷል አይደል ይሄ ሰው? ያ ሁሉ ነገር ወደ ህግ አሁን እንዲቀርብ የኢትዮጵያ ሕዝብ ሙሉ ኡኡ እያለ ነው። ከዛ አልፎ ተርፎ ለሱ ጠበቃ የቆመው ሰውዬ በጣም የሚገርም ነው። ጉርሻ page ላይ ወጥቷል። ጉርሻ page ላይ ወጥቷል። የማይታመን ነገር ማለት ነው። ገዳይ ብቻ ሳይሆን ለገዳይም ጠበቃ የቆመው ሰውዬ ራሱ የእውነት ነው የምላችሁ ከገዳይ ጋር እኩል ቢገደል እኔ ደስ ይለኛል። ኢትዮጵያ ላይ እኮ ልክ እንደ ሳውዲ አረቢያ ልክ እንደ ሌሎች ሀገሮች የገደለ ይገደል የሚል ህግ ቢወጣ ማንም ማንንም ጫፉን አይነካም። ግን ይሄ ነገር ብዙ ጊዜ ስለተለመደ በየቤቱ በቃ ኡኡ ይባላል። አንድ ሰሞን ሚዲያ ላይ ኡኡ ይባላል። ከዛ ታፍኖ ይቀራል ነገሩ፣ ታፍኖ ይቀራል። በቃ ወይም ህግ አካል ይይዘዋል። 3 ዓመት፣ 4 ዓመት፣ 5 ዓመት፣ 25 ዓመት ይባላል። ከዛ በዋስ ይወጣል። ያ ነገር በቃ እንደዚህ ድብስብስብስብስ ብሎ ይቀራል። ፍትህ ያላገኙ እናት፣ እህት፣ አባት፣ ወንድሞች ቤቱ ይቁጠረው።
በዳይ ግን በነፃነት ወይም በዋስ ይወጣል፣ ወይንም በብር ኃይል ይወጣል፣ ወይም ሰው ባለስልጣን ወገን ካለው በዛ ኃይል ይወጣል። ተበዳይ ግን አፉን አፍኖ እየተበደለ ውስጥ ውስጡን እየተንገበገበ እድሜ ዘላለሙን ይኖራል ማለት ነው። ገንዘብ ያለው ባለ ሀብት ባለስልጣን ይኖርበታል ሀገሪቱን ማለት ነው። መንግስት የትኛውን ፍትህ ነው መንግስት የሚሰጠው? ነገ ከነገ ወዲያ 6 ወር፣ 5 ወር፣ 7 ወር ወይንም አመት 2 አመት አስሮ ሊለቀው ገዳይን፣ እችን የመሰለኝ ቦቆቅላ ህፃን ልጅ ገሎ፣ የእውነት ነው የምላችሁ፣ እችን የመሰለኝ ቦቆቅላ ህፃን ልጅ ገሎ ለእሱ እስር ማለት በጣም ቀላል ነገር ነው። በቃ ቀላል ነገር ማለት ነው። ያውም አንድ አመት ሙሉ ታፍኖ የቆየ ጩኸት። ምናለ ግን እንደ ሳውዲ አረቢያ በቃ ወንጀል የሰራ ሁሉ በቃ ሰውን የገደለ ቢገደል እንደዛ አይነት ህግ ቢወጣ ሀገራችን ላይ ማንም የማንንም ጫፍ አይነካም። ማንም የማንንም ጫፍ ማለት ነው። ከሁሉ የሚገርመው ደግሞ እቺ ህፃን ልጅ በግፍ ተገድላ ተደፍራ ትልቅ በደል ደርሶባት በፔሳ ተተልትላ ሰውነቷ ተጥላ ለዚች ህፃን ልጅ በቃ እኔ እንጃ፣ እኔ በጣም ነው የገረመኝ እውነት። እንዴት ሰው ህሊና ያለው ሰው እንዴት ቆይ ለገዳይ ጠበቃ ሆኖ ይቀርባል? አረ ወዴት እየሄድን ነው ግን? ገዳይ ብቻ ሳይሆን በእውነት ጠበቃ ሆኖ የቀረበው ሰውዬ ራሱ በቃ ትልቅዬ ትልቅዬ ቅጣት ይገባዋል። የእውነት ትልቅ ቅጣት ይገባዋል። በቃ ህሊናችንን በገንዘብ ደፍነነዋል እኮ እኛ አንዳንዴ ሰዎች በቃ ህሊናችንን ይሄ ህሊናችንን ማሰቢያችንን በገንዘብ ደፍነነዋል። ነገ እኛ ቤት ላለመግባቱ፣ ነገ በእኛ እህቶች ላይ ላለመድረሱ፣ ነገ በእኛ ልጆች ላይ ላለመድረሱ ምን ዋስትና አለን? ዛሬ ላይ ምን ዋስትና አለን? ቤተሰቦች፣ ዛሬ ላይ ምን ዋስትና አለን? እስኪ እናትን ለቅሶ እስኪ እንስማው እስከ መጨረሻው። በጣም ነው የሚያሳዝነው።
እነሱ ተበዳይ ነው የሚመስሉት።
አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል።
አንድ አመት አልቅሻለሁ፣ ተንከራትቻለሁ፣ ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ።
አሁን በቃችሁ የሚባሉበት ሰዓት ስለሆነ ምናልባት ይህን ሀሳቤን የምትደግፉ ማየት ፈልጋለሁ። የት ነው ያላችሁት? ይህን ሀሳብ share አድርጉት።
በጣም ከባድ ነው ከጠላት ጋር መቆም።